አንድ ዘመን በሰማያዊ የባህር ዳርቻ ላይ አንድ ዓሣ አጥማጅና ሚስቱ በአንድ ኮሳሳ ጎጆ ውስጥ ይኖሩ ነበር። ዓሣ አጥማጁ በየቀኑ ወደ ባህር ዳርቻው ይሄድና ዓሣ በማጥመድ ይተዳደር ነበር። በሕይወቱም ደስተኛ ነበር። ነገር ግን ሚስቱ የሱን ያህል ደስተኛ አልነበረችም። ውይ፣ ኮሳሳ ጎጆ ሲያስጠላ! በየቦታው ሻጋታና እርጥበት የሞላበት። በየቀኑ እሱን ማጽዳት ሰልችቶኛል። ዓሣ አጥማጁ ሚስቱን በጣም ይወዳት ነበር። ምንም ነገር ቢያደርግላት ደስተኛ ሊያደርጋት አልቻለም። ዓሣ ቢያመጣላት ጊንጥ ያምራታል፣ ፖም ቢያመጣላት ኮሽም ያምራታል። አንድ ቀን ይህ ዓሣ አጥማጅ እንደተለመደው የዓሣ ማጥመጃውን ዘንግ ወደ ባህሩ ከቶ መጠባበቅ ጀመረ። ከጥቂት ሰዓታት በኋላ በመጨረሻም የዓሣ ማጥመጃ ዘንጉ ተንቀጠቀጠ። አንድ ዓሣ በመንጠቆዬ ላይ ነው፣ ግን በጣም ትልቅና ግትር መሆን አለበት። ዓሣ አጥማጁ በተደጋጋሚ ከጎተተው በኋላ በመጨረሻም ዘንጉ ላይ ያየውን ነገር ማመን አልቻለም። ምክንያቱም ይህ ዓሣ ወርቃማና ልክ እንደ ፀሐይ የሚያበራ ነበር። በመጨረሻም እኔን ለመያዝ ቻልክ አይደል? ዓሣ አጥማጅ። ምን እያወራኸኝ ነው ወይስ አብጄ ነው? በትክክል ሰምተኸኛል። ግን እኔ እንደ ሌሎቹ ዓሣዎች ሳልሆን በጥንቆላ ወደ ዓሣ የተቀየርኩ ልዑል ነኝ። ይህን ማመን አልችልም። ነፃ አውጣኝ እባክህ፣ አትግደለኝ። የምታድነኝ ከሆነ የፈለግከውን ምኞትህን እውን አደርግልሃለሁ። ኧረ ምንም አያስፈልግም። የሚያወራ ዓሣ አይቼም አላውቅም። ነፃ አወጣሃለሁ ብሎ ወደ ባህሩ ወረወረው። በፍጥነትና በደስታ ወደ ቤቱ ተመለሰ። ለምን በጊዜ መጣ? ዓሣ መያዝ አልቻልክም እንዴ? ቢያንስ ፍራፍሬ እንኳን አላመጣህም? አይ ውዴ፣ ዓሣ አጥምጄ ነበር፣ ግን ዓሣው ያወራ ነበር። እንደውም ልዑል እንደሆነም ነግሮኛል። ምን? ከዛስ ምን ተፈጠረ? ከዛማ ምኞትህን ንገረኝ አለኝ። በጣም ደንግጬ ስለነበረ ባህር ውስጥ መልሼ ወረወርኩት። እና አስማተኛ ዓሣ አጥምደህ ምንም ሳትጠይቀው ወደ ባህር ከተትኩት ነው የምትለኝ? ይህን ማመን አልችልም። ሕይወቱን አትርፈሃል። በዛ ፋንታ የፈለግከውን መመኘትና መጠየቅ ትችል ነበር። ለምሳሌ ቤት። ተመልሰህ ሄደህ ድጋሚ ያንን ዓሣ አጥምደው። ዓሣ አጥማጁም ሚስቱን እምቢ ብሎ ሊያሳዝናት አልፈለገም። ተመልሶ ወደ ባህር ዳርቻው መሄድ ጀመረ። አንተ ተንሳፋፊ ወርቃማው ልዑል፣ አንድ ምኞት አለኝ፣ እባክህ እሺ በል። ዓሣውም ከውሃ ውስጥ ብቅ ብሎ አየው። ምን እንዳደርግልህ ትፈልጋለህ? አለው። ባለቤቴ በኮሳሳ ጎጆ መኖር በጣም ሰልችቷታል፣ ደስተኛም አይደለችም። ቆንጆ ቤት ትፈልጋለች። ልዑሉም መልሶ ወደ ቤት ተመለስ፣ ሂድ፣ አዲስ ቤት አግኝታችኋል አለው። ዓሣ አጥማጁም ወደ ቤት እየሮጠ ሲሄድ ሚስቱ በሚያምር ቤት ፊት ለፊት ቆማ አያት። የቤቱ ውስጥም በሚያማምሩ አዳዲስ ዕቃዎች የተሞላና ንጹህ ነበር። ባሌ ከዚህ በኋላ በኮሳሳና በቆሸሸ ጎጆ መኖር ቀረ። በውብ ቤት ነው የምንኖረው። ሁሉም ነገር ውብና ጽዱ ነው። አዎ ውድ ሚስቴ፣ አሁን በደስታና በሰላም መኖር እንችላለን አይደል? እሱን እንኳን ማወቅ አይቻልም። ያን ቀን ማታ የዓሣ አጥማጁ ሚስት በፍጹም መተኛት አልቻለችም። እንደ ነጋም ሌላ ጥያቄ ለባሏ ቀረበች። ባሌ፣ ይህ ቤት ለእኛ በጣም ትንሽ ነው። ሌላ ትልቅ ቤት እፈልጋለሁ። እንደውም ቤተ መንግስት እፈልጋለሁ። ምን? አይገባህም እንዴ? ንግስት መሆን ነው የምፈልገው። ሂድና ለልዑሉ ዓሣ ንገረው። ዓሣ አጥማጁም በሐሳብ ተውጦ ወደ ባህር ዳርቻው ሄደ። አንተ ተንሳፋፊ ወርቃማው ልዑል፣ አንድ ምኞት አለኝ፣ እባክህ እሺ በል። ልዑሉም ከውሃ ውስጥ ብቅ አለ። ባለቤቴ ደስተኛ አይደለችም።
ለምን አሳ አጥማጅ ቤተ መንግስት ትፈልጋለች? ወደ ቤት ተመለስ፣ ሚስትህ ከዛሬ በኋላ በቤተ መንግስት ውስጥ ትኖራለች። አሳ አጥማጁም ወደ ቤት ሲመለስ ቤቱ በነበረበት ቦታ ላይ ትልቅ ቤተ መንግስት አየ። ሚስቱም በትልቅ የንግስት ዙፋን ላይ ተቀምጣ ነበር። የኔ ውድ፣ የእውነት ንግስት ሆንሽ? ሃሃሃሃ፣ በትክክል። አሁን ደስተኛ ነሽ? በፍጹም፣ እኔ እቴጌ ነው መሆን የምፈልገው። ምን? አሳው እቴጌ ሊያደርግሽ አይችልም። እሱን ልዑሉ አሳ ይወስን። ቶሎ በል፣ በፍጥነት ልዑሉን አሳ እቴጌ እንዲያደርገኝ ጠይቀው። አሳ አጥማጁም ሚስቱን ለማስደሰት ወደ ባህር ዳርቻው ሄደ። አንተ ተንሳፋፊው ወርቃማው ልዑል፣ አንድ ምኞት አለኝ፣ እባክህ እሺ በል። ልዑሉ ከባህር ውስጥ ብቅ አለ። ሚስቴ አሁንም ደስተኛ አይደለችም። አሁን ደግሞ ምን ፈለገች? እቴጌ መሆን ትፈልጋለች። ወደ ቤት ተመለስ፣ ሚስትህ እቴጌ ሆና ትጠብቅሃለች። አሳ አጥማጁ ወደ ቤት በተመለሰ ጊዜ አይኑን ማመን አልቻለም። ቤተ መንግስቱ በእጥፍ ትልቅ ሆኗል። በበሩ ላይም ጠባቂዎች ቆመዋል። ሚስቱም እጅግ ግርማ በሞላበት ትልቅ ዙፋን ላይ እንደ ንግስተ ነገስት ተቀምጣለች። ውዴ፣ የእውነት እቴጌ ሆንሽ? ሃሃሃሃ! አዎ። አሁንስ ደስተኛ ነሽ? አላውቅም። እሱም በኋላ እንነጋገራለን። አሁን በጣም ደክሞኛል፣ እንተኛ። አሳ አጥማጁም ሊተኛ ሲል ሚስቱ ከዚህ በኋላ ምንም ነገር እንዳትጠይቀው እየጸለየ አንቀላፋ። ነገር ግን ሚስቱ መተኛት አልቻለችም። ከዛ አስማተኛ አሳ ምን ጠይቃ ማግኘት እንደምትችል እያሰበች ነበር። ሳምንታት አለፉ። ሚስቱም ጠርታው አንድ ነገር ጠየቀችው። ባሌ፣ ጊዜው እየሮጠ ነው። ጊዜ መቆጣጠር እፈልጋለሁ። ከደመና በላይ መኖር እና ፀሐይና ጨረቃን መግዛት እፈልጋለሁ። እያልሽ ነው? ለምን እንደዚህ ያለ ነገር ፈለግሽ? ይህ የተትረፈረፈ ሀብትና ስልጣን አይበቃም? ደስተኛ ልታደርገኝ ከፈለግ ሂድና ለዛ ልዑል አሳ ምኞቴን ንገረው። ይህን ማድረግ አልችልም፣ እባክሽ አቁሚ። ደስተኛ እንደሆንልህ አትፈልግም? አሳ አጥማጁም ሚስቱን ለማስደሰት ሁሉን ነገር አደጋ ላይ ጥሎ ወደ ባህር ዳርቻው በድጋሚ ሄደ። አንተ ተንሳፋፊ ወርቃማ ልዑል፣ አንድ ምኞት አለኝ፣ እባክህ እሺ በል። አሳውም ከባህር ውስጥ ብቅ አለ። ሚስቴ አሁንም ደስተኛ አይደለችም። በጣም አዝናለሁ። አሁን ደግሞ ምን ፈለገች? ሚስቴ ጊዜ መቆጣጠር ትፈልጋለች። በደመናዎች ላይ ባለ ቤተ መንግስት እየኖረች ፀሐይንና ጨረቃ መግዛት ትፈልጋለች። ወደ ቤት ተመለስ፣ ሚስትህ የምትፈልገውን ሁሉ ታገኛለች። አሳ አጥማጁ ወደ ቤት ሲመለስ ቤተ መንግስቱም ይሁን ሚስቱ በቦታው ላይ የሉም። ወደ ሰማይ ላይ በተመለከተ ጊዜ ደመናው ከሱ በጣም እጅግ ርቆ አየ። ውድ ሚስቴ የት ነሽ? አሁን ከኔ በጣም ሩቅ ነሽ። አሳ አጥማጁም ወደ ባህር ዳርቻው እየሮጠ ሄደ። አሳውንም መጥራት ጀመረ። አንተ ተንሳፋፊ ወርቃማው ልዑል፣ አንድ ምኞት አለኝ፣ እባክህ እሺ በል። አሳውም ከባህር ላይ ብቅ አለ። ሚስቴ ምንድነው የሆነችው? ምኞቷን ፈጸምኩላት። ጊዜን ለመቆጣጠር ያላትን ሁሉ ትታ ሄዳለች። አንተም አታያትም፣ እሷም አንተን ዳግመኛ ማየት አትችልም። ልዑል አሳ፣ ሕይወትህን አትርፌልሃለሁ። እኔ ግን ምንም ምኞቴን አልጠየቅኩህም። ሁሌም የሚስቴን ነበር የምነግርህ። እባክህን እርዳኝ፣ እባክህ ሚስቴን መልስልኝ። ንገረኝ፣ ምንድነው ምኞትህ?
ሚስቴ ሁልጊዜ በጣም ደስተኛ ሆና ከእኔ ጋር እንድትኖር አድርግልኝ። ይህ ነው ምኞቴ። አሳ አጥማጅ፣ ወደ ቤት ተመለስ። ሚስትህም ደስተኛ የሚያደርጋትን ነገር ሁሉ ታገኛለች። አሳ አጥማጁም በታላቅ ደስታ ወደ ቤቱ እየሮጠ ሄደ። አዲስ የተፈጠረውን ነገር ሲያይ እጅግ ተደነቀ። ሚስቱም ከኮሳሳ ጎጆ ፊት ለፊት ልክ እንደ ድሮ ትጠብቀው ነበር። ውድ ባሌ፣ ያለኝ ነገር ሁሉ ውድ መሆኑን አልገባኝም ነበር። ካንተ ጋር በዚህ ኮሳሳ ቤት እጅግ በጣም ደስተኛ ነበርኩ። የኔ ውድ ሚስት፣ እጅግ በጣም እወድሻለሁ። ከዛ ቀን ጀምሮ የአሳ አጥማጁ ሚስት ትንንሽ ነገሮች እንኳን ደስተኛ ሊያደርጓት እንደሚችሉ ተረዳች። ከዛም በሰላምና በደስታ በንጹህ ቤት በሚጣፍጡ ምግቦች ለዘላለም ኖሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።